በዚህ ቀን ተወለደችልን እያለ ቅዱስ ያሬድም አመስግኗታል። የቅዱሳን አባቶቻችን በረከታቸው ረድኤታቸው ሁሉ በሁላችን ላይ ይደርብን። ከዚህ ቀጥሎ መምህራችን በዛሬው ዕለት ለእኛ የሚያስተምሩንን የእግዚአብሔርን ቃል በመካከላችን ተገኝተው ያስተምሩናልና እግዚአብሔር አምላክ ለእሳቸው ጥበቡ ምስጢሩ የሚያስተላልፉትን ቃል እንዲያድልልን፣ ለእኛም ደግሞ የምንሰማበትን ጆሮ የምናስተውልበትን አእምሮ ሰጥቶ ሕያው የሆነውን የእግዚአብሔርን ቃል በንቃት በብርታት ሆነን እንድንሰማ እግዚአብሔር ብርታቱን ኃይሉን ጽናቱን እንዲሰጠን አምላካችን ቅዱስ ፈቃዱ ይሁንልን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? አሜን። በቸርነቱ በይቅርታውና በምሕረቱ የሰበሰበን እግዚአብሔር አምላካችን የጌታችን የመድኃኒታችን ኢየሱስ ክርስቶስ አባት ዘላለማዊው አምላክ ያው እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። አሜን። ለምንድን ነው እንኳን አደረሳችሁ የተባባልነው? ለእመቤታችን ለቅድስት ድንግል ማርያም። ለምን በዓል? ለልደት በዓሏ እንኳን አደረሳችሁ የተባባልነው። ዛሬ ብዙ ሰው ኮሚቴውም ጭምር በፕሮግራም እዚህ የተቀጠሩ ቀጠሮ ይዘን የነበር ማለት ነው። አገልጋዮችም ጭምር በበዓሉ ምክንያት ቀርተዋል። ያሉበት ቦታ እንዲሁ መልካም ቦታ ነው ብለን እናምናለን አይደለም? ስለዚህ ይቅርታ አድርገንላቸዋል ለዛሬ ማለት ነው። አይለመድ እንጂ በአንዱ ምክንያት ሌላውን ማስታጎል ልክ አይደለም። ቃለ እግዚአብሔርን በየምክንያቱ ማቋረጥ ትክክል ሊሆን ይችላል? አይደለም እኮ። ሌሊት ተነስቶ አስቀድሶ የሚደረሰውን አድርሶ ደግሞ ወደ ሌላ ጉዳይ መምጣት ይገባል። እንዲህ እያደረግን ነው መንፈሳዊ ሕይወታችንን መቀጠል ያለብን። ለማንኛውም እንኳን አደረሰን። እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ከሌሎቹም በዛሬው ዕለት ከሚታሰቡት ቅዱሳን በረከታቸውን ያሳድርብን። የእናታችን የሁሉም ቅዱሳንም የአባቶችም የብርሃናውያን መላእክትም ኃይለ ጸሎታቸው፣ ምልጃቸው፣ በረከታቸው ከሁላችንም ጋር ትሁን። እንግዲህ መጽሐፍ ቅዱስ ጋብቻ ቅዱስ ነው፣ መኝታውም ንጹሕ ይሁን ይልና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል አይደል? ጋብቻን ቀድሶ መኝታን ንጹሕ አድርጎ የመኖር ትልቁ ትምህርት ቤት የዛሬው በዓል። ንጹሕ መኝታ ምንድን ነው ብንል የመጨረሻው ማሳያችን የዛሬው በዓል። ሐናና ኢያቄም በእግዚአብሔር ቃል፣ በክርስቶስ ተስፋ፣ በመንፈስ ቅዱስ በሚመራ ሕይወት የኖሩ ባልና ሚስት ናቸው። ይህን አይነት ኑሮ በዛ ዘመን የሞከሩ ያልተሳካላቸው ሰዎች ነበሩ፣ ያልቻሉ ሰዎች ነበሩ። በብዙ ፈተና ተፈትነው የወደቁ ሰዎች ነበሩ። በጣም ብዙ ሰዎች ነበሩ። ሐናና ኢያቄም በዚህ ፈተና ያልተፈተኑ ሰዎች አይደሉም። እንደው ፈተናው በሙሉ እነሱ ላይ ሲደርስ ልክ ድንጋይ ላይ ዘሎ እንደሚሄድና ድንጋይ ውስጥ እንደማይገባ ውሃ የዘለላቸው የሚሄድ የተለያየ መከላከያ ያላቸው አልነበሩም። አሁን ጥይት መከላከያ መኪኖች አሉ። ስለዚህ ሌሎች መኪኖች ሁሉ ጋር ጥይት ቢተኮስ ውስጥ ያሉ ሰዎች ጥይቱ ይጎዳቸውና ጥይት መከላከያ ውስጥ ያሉ ሰዎች አይጎዳቸውም ማለት ምን ስላለ? ጥይት መከላከያ። ሌላውን ሁሉ ፈተና እያጋጠመው ኢያቄምና ሐና በተለየ ሁኔታ ለእነሱ እኛ bullet proof የምንለው አይነት ነገር ፈተና proof ብለን proof የሚባል ነገር አልተገጠመላቸውም ነበር። ተፈትነዋል። አንዱ ፈተና ልጅ የማጣት ፈተና ነው። መቼም ትዳር ውስጥ ገብቶ ይሄ ጉዳይ ምንድን ነው ለሚለው ነገር መነጋገር አያስፈልገንም ማለት ለዚህ ዘመን በዚህ ጉዳይ ፈታኝ መሆኑ የሚገለጥበት የተገለጠበት በጣም የታየበት ዘመን የለም። ያውም ብዙ የመፍትሄ አቅጣጫዎች እየተገኙ ባለበት ዘመን ችግሩ የዛን ያክል ሰፊ ነው አይደለም የምናየው። ስለዚህ በጣም ከባድ ፈተና ነበር። የማግኘትም የማጣትም ፈተና አለ። ሰው ብልጽግና ነው ወይስ ድህነትን ነው መልመድ የሚቸግረው? አይለመድም አይደለም። ከሁለቱ በጣም ለመልመድ ከባዱ የትኛው ነው? የትኛው ይመስላችኋል? ብዙ ሰው እኮ ሲያጣ ማግኘት በጣም አልጋ ባልጋ ነው አይደለም የሚመስለው። ግን ብዙ ሰዎች ይህን መልመድ ያቅታቸዋል። ምንም ነገር ማግኘትን የማያውቁበት ሰዎች አሉ። የሚያውቁበት ደግሞ ጥቂት ናቸው አይደል? በማግኘት ፈተና አለ፣ በማጣትም ደግሞ ፈተና አለ። በማግኘትም በማጣትም ፈተና እየተፈተኑ ያሉ ሰዎች ነበሩ ሐናና ኢያቄም። በሁለቱም ፈተና ሁለቱንም ፈተና ያለፉ ናቸው። እግዚአብሔርን አምነን እግዚአብሔርን ደስ በሚያሰኝ ኑሮ እየኖር በሕይወታችን የምንፈልገውን እግዚአብሔር የፈቀደውን ነገር አለማግኘት ከባድ ነው አይደል? ሃይማኖታችንን ይፈትነዋል፣ ምግባራችንን ይፈትነዋል፣ ሕይወታችንን ይፈትነዋል፣ አመለካከታችንን የሙግት ያክል ይፈትነዋል። ሰው ይፈተናል በዚህ ምክንያት። ስለዚህ ሰው ምን ሊል ይችላል? እግዚአብሔር ምን አጉድዬበት ነው? ምን አድርጌው ነው ይላል አይደለም? ብዙዎቻችን ይህን እንላለን። ግን ስላጎደሉ ነው ወይ ሰዎች እንዲህ የሚፈተኑት የሚያጡት በውጣ ውረድ የሚያልፉት ነው? አይደለም፣ በፍጹም አይደለም። እንዳንሳሳት አጉድለው አይደለም፣ አጥፍተው አይደለም። ሁሉም ስላጎደለ ሁሉም እንደዛ የሚል ትርጓሜ ስለነበረ በዘመኑ እንግዲህ በተጻፉልን በቤተ ክርስቲያን የተለያዩ ትውፊታዊ ጽሑፎች ውስጥ እንደምናገኘው ሰዎች ልጅ አለመውለድን እንደ ኃጢአት ምልክት አድርገው ይቆጥሩት ነበር ነው። ትልቁ ፈተና ደግሞ ይሄ ነው። ፈተናው ፈተናነቱን እናንተ ይዛችሁ መቆማችሁ አይደለም ፈታኝ የሚያደርገው፣ ክፉ የሚያደርገው እሱ አይደለም። እኛ እየተፈተን ያለንበትን ፈተና እኛ ታግሰን እየታገልነው፣ ሌሎች ሰዎች የሚሰጡት ትርጓሜ የሚናገሩት ንግግር ግን የፈተና ሌላ ፈተና ነው። ያውም ድንገት የማይታለፈው እሱ ይመስላል አይደል? ሰው ችግሩን በራሱ ዋጥ አድርጎ ተሸክሞት እየተጓዘ ሌላው ሰው ይመጣና የሆነች ነገር በመናገር ተንኮል ሲያደርገው ታማለች ያቺ። ስለዚህ ክፉ ብትሆኑ ነው ይሏቸው ነበር ነው አይደል የሚለው ታሪኩ። ምን ያክል ክፉ ብትሆን ነው? ምክንያቱም እግዚአብሔር ልጅ ካልሰጣቸው አንድ ክፋት ቢቆጥርባቸው ነው ብለው አይሁድ ያምናሉ። ስለዚህ ላልወለደ ሰው በሙሉ የተሳሳተ ትርጉም ነበራቸው። አሁንም የተሳሳተ ትርጉም ያላቸው ትዳር የሚያፈርሱ የሚያፋቱ ሩቅ ሳንሄድ ሰዎች ብለን ሳንገልጥ አማቾች አሉ። አማቾች ትዳር የሚያፋቱ አማቾች አሉ። ይህን ፈተና ማለፍ ከባድ ነው።
ያን ችለው ነው ያለፉት። ጥያቄ ምና ብዙ የሚናገሩ ሰዎች አሉ። የሚያውቁትንም የማያውቁትንም በስሜትም በስክነትም ሆነው አስበውበት ለመጉዳትም እንዲሁ እነሱ በራሳቸው መንገድ እየተናገሩ እየተጫወቱ፣ ሰሚ ግን ይተረጉማል አይደለም፣ ይጎዳል። አይምሮ በጣም ይጎዳል፣ ይበሳጫል፣ ያዝናል። ይሄ ከባድ ፈተና ነው። ይህን ፈተና ተቋቁመው የሰዎችን የማይገባ ንግግሮች አልፈው መኖር በጣም ከባድ ነው። ክርስትና ውስጥ ሰው የማይገባ ንግግሩ፣ አንዳንድ ጊዜ ስድብ ብቻ ይመስለናል ኃጢአት፣ ክፉ ቃል መናገር ብቻ ይመስለናል ኃጢአት። መልካም የሚመስሉ በቀጥታ ስድብ ያልሆኑ ግን ሰውን የሚጎዱ ንግግሮች አሉ። ሰውን የሚጎዱ ንግግሮች አሉ። የዚህ አይነት ንግግሮችን በመናገር ሰዎች ሰዎችን ይጎዷቸዋል። አሁን መጽሐፍ ቅዱስ ላይ የሳራንና የአጋርን ታሪክ ስንመለከት አጋር ስትናገር አናያትም። ሳራ ግን እጅግ ልቧ ቆስሎ ትውጣልኝ ስትል እናያለን። አዝና እይታዋ ነው፣ ማቃለሏ ነው። መጽሐፍ ቅዱስ ማቃለል በሚል ቃል ነው እንግዲህ የገለጠው። እንዲህ የሚያደርጉ ሰዎች አሉ። አንዳንድ ሰዎች እንዲህ አይነት ነገር ሲያደርጉ ምን እያደረጉ እንዳለ ሳያውቁ ነው የሚያደርጉት። ሌሎቹ ሰዎች ግን አውቀው አስበው ስነ ልቦናዊ ጦርነት ሰው ላይ ለመክፈት አልመው የሚሰሩ ሰዎች አሉ። ከእንደዚህ አይነት አቀራረቦች እንደ ክርስቲያን መራቅ አለብን። ክርስቲያን የሰውን ስነ ልቦና የሚጎዳ ነገር ማድረግ የለበትም፣ የእውነት የለበትም። የሚጠቅም። ስለዚህ እኮ ነው ቅዱስ ጳውሎስ በመንፈስ ቅዱስ በጨው እንደተቀመመ በመንፈስ ቅዱስና በጸጋ የሚሆን የሆነ የሚጠቅም ቃል እንጂ ውሸት፣ ክፉ ቃል ካፋችሁ አይውጣ። የሚጠቅም፣ የሚያንጽ፣ የሚያበረታታ ቃል ካፉ ሰው ሲወጣ ጥሩ ነው። አንዳንድ ጊዜ ሰዎች በጣም ለፍቅር በደስታ ሄደው አንድ ሰው በሚናገረው ይሄ እንደ በአማርኛው መርግ ብሎ የሚገልጣቸው ቃላቶች አሉ። መርግ አይነት በሚመስሉ ቃላቶች ስብስብ ብሎ የሚቀር ሰው አለ፣ የሚበተን ሰው አለ፣ የሚርቅ ሰው አለ፣ የሚሸሽ ሰው አለ፣ መገናኘት የማይፈልግ ሰው አለ። ከእንዲህ አይነት ነገር መጠበቅ። አንዳንድ ሰው ሰውን የሚጎዳው በምንድን ነው? በማለት ነው የሚጎዳው። አስተውላችኋል? ያ ሰው ምንድን ነው የሚለው? ለዛ ሰው ምንድን ነው የሚሰማው? ንግግሮቻችን በጨው እንደተቀመሙ በመንፈስ ቅዱስና በእግዚአብሔር ጸጋ የሚጠቅሙ እንዲሆኑ ነው እግዚአብሔር የሚነግረን። የሚጠቅሙ፣ የሚያንጹ፣ በርታ፣ አይዞህ፣ እንዲህ በል የሚሉ እንዲሆኑ ነው እግዚአብሔር የሚነግረን። አንድ ሰው ፈጽሞ መሄድ አይችልም፣ ከጉልበቱ በታች አካሉ የለም። ከእግር የሚበልጥ አይምሮ እኮ አለ። አይምሮ አለህ፣ ከእግር የሚበልጥ አይምሮ አለህ። አይምሮን ተጠቀምበት ብሎ ትኩረቱን ወደ ሌላ አቅጣጫ የሚወስድ ምክር አንድ ሰው ቢመክረው ነው መልካም ወይስ ያጣው ነገር ምን ያህል እንደሆነ ደጋግሞ ቢነግረው ነው ትክክል? ያልታየውን ማሳየት ነው መፍትሄ ማለት። አይሁድ እጅግ በጣም የሚጎዳ ነገር ያደርጉ ነበር። ይሄም ሌላው ፈተና ነበር ለማለት ነው። ኃጢአት አድርገው ወስደውት ነበር ልጅ ማጣቱ። ግን ደግሞ በመጽሐፍ ቅዱስ ስናነብ የምናገኘው አይደለም። ይሄ በሌላ መንገድ ይወስደናል። እግዚአብሔር አንዳንድ ጊዜ ከእልፍ የተመረጡ ይሰጣል። ከሺህ የሚበልጥ አንድ ይሰጣል። አንድ ከሺህ የሚበልጥ አንድ ዘግይቶም ይሰጣል እግዚአብሔር። የሚበልጠው ደግሞ ያ ነው። ምንድን ነው የሚለው መኃልየ ላይ? ለእናቷ ስንት ናት ይላል?
አንዲት ናት ይልና ቀጥሎ ምንድን ነው? ከእልፍ የተመረጠች ናት። ይህንን ሊቃውንት ስለ እመቤታችን ተርጉመውታል። እንዲህ የሆነ ነገር እግዚአብሔር ለሰዎች ይሰጣል። ስለዚህ ልክ የሳሙኤል እናት እንዳለችው ነው። ምንድን ነው ያለችው? ነቢዩ ማነው ካህኑ ኤሊም ሲመርቃት በኋላም ባላት ጸሎቷ ውስጥ የምታነሳው ነገር አላት። እግዚአብሔር ላይ አትታበዩ ትላለች። እግዚአብሔር ሰባት ካላት ይልቅ የአንዲቱን ምን አድርጓል? አብዝቷል። እግዚአብሔር እንዲህ ማድረግ ይችላል። ብዙ አድርጎ ይሰጣል። አንዱን ነገር ያበዛዋል። መልካም አድርጎ ይሰጣል እግዚአብሔር። በማንኛውም ጎደለን በምንለው ነገራችን ሁሉ ላይ በልጆች ብቻ ሳይሆን በየትኛውም ላይ እግዚአብሔር እንዲህ እንደሚሰጥ እንመን። እግዚአብሔር ይችላል አይችልም? ሁላችሁም መልሱልኝ። ይችላል አይችልም? እግዚአብሔር ይችላል። እግዚአብሔር ይችላል ብለን የምናምን ሰዎች ልባችን በዚህ ሊጽናና፣ ሊቆርጥ፣ ሊበረታ ፍጹም እምነት በእግዚአብሔር ላይ አምኖ ሊጓዝ ይገባል። ጉድለታችንን ማን መሙላት ይችላል? አንዴ ይችኛዋን አብርታችሁ ታጥፏት። ጉድለታችንን እግዚአብሔር ሊሞላልን ይችላል። ይህንን የሚያስተምረን ነው። እንግዲህ ሌላው ነገር በጣም ወደ አነሳነው ቅድም አባታችን ከቅዳሴ ማርያም ካነሱት ጋር የሚሄደው ነገር ኢያቄም ሌላ አየ? መልሱ። ኢያቄም የእመቤታችን አባት ሌላ አይቷል? ወደ ሌላ ሄዷል? ሙከራስ አድርጓል? በፍጹም። ሐናስ ምን አደረገች? ሌላ አየች? አንተ ልትሆን ትችላለህ አለች? አታውቅም ብለን እንዳንገምት፣ በዚህ ዘመን ብቻ የሚታወቅ እንዳይመስለን። ያኔም ይታወቃል። ምክንያቱም በመጽሐፍ ቅዱስ ላይ የተጻፈ ነገር እናገኛለን በኦሪቱ ላይ በዚህ ጉዳይ ላይ። ወደ ሌላ አላየችም፣ ወደ ሌላ አላየም። ወይም ደግሞ ለትዳሮቻቸው ምን ነበሩ ነው? ታማኝ ነበሩ። ይሁን እንግዲህ ቀረጻው ካልተቸገረ በስተቀር ወይ አንዳንድ ስልኮቻችሁን አብሩትና እንቀጥላለን። ስለዚህ እግዚአብሔር የበለጠ ማድረግ እንደሚችል አምነው በአለማመን ጠንቅ የሚፈጠረው ውድቀት አልመጣባቸውም፣ አልተሰነካከሉም፣ አልወደቁም። ስለዚህ ነው አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ድንግል ሆይ በወንድና በሴት ፍቃድ እንደዚሁ በኃጢአት በሚኖሩ ሰዎች ፍቃድ የተጸነስሽ የተወለድሽ አይደለሽም። በሕግ በሆነ ጋብቻ፣ በሕግ በሆነ ጋብቻ ውስጥ ባለ ሩካቤ ተጸነስሽ እንጂ ማለት ነው። ይህ አንዱ ነገር። ስትወለድም የዚህ ጋብቻ ፍሬ፣ የዚህ መኝታ፣ የንጹህ መኝታ ውጤት ሆና ምን አድርጋለች? ትወልዳለች። ይሄ ለእኛም ትምህርት ነው። ጋብቻ ምንድን ነው አለ ቅድም ስንነሳ ቅዱስ ነው ካለ በኋላ መኝታውስ ምንድን ነው? መኝታው ምንድን ነው? ምንድን ነው? ንጹህ ያልሆነ መኝታ አለ። ተመልከቱ፣ ንጹህ ያልሆነ መኝታ አለ። ንጹህ ያልሆኑ መኝታዎች፣ ንጹህ ያልሆኑ አልጋዎች፣ ንጹህ ያልሆኑ መኝታና አልጋዎች ማለት በዚህ በዕብራውያን ምዕራፍ 13 ቁጥር 4 ትምህርት መሰረት በቁሙ መኝታ ፍራሽና አንሶላ የተነጠፈበት ነገር አይደለም። መኝታ ወንድና ሴት አብረው ተኝተው የሚፈጽሙት የስራ ግብር ነው፣ የስጋ ስራ ነው። ይህንን የስጋ ስራ ወደ ጋብቻ ስናመጣው ምንድን ነው? ንጹህ። ከጋብቻ ውጭ ስናደርገው ርኩስ ነው ወይም ደግሞ አድፏል አይደል? እድፍ አለበት። ወለምስካቡኒ አልቦቱ ስዕበት ስንል ምን ማለት ነው? እድፍ የለበትም የሚል ትርጉም ለመስጠት ነው የተፈለገው። ስለዚህ እድፍ ያለበት መኝታ አለ፣ የኃጢአት እድፍ የሚያመጣ እድፍ ያለበት መኝታ አለ፣ የሚያረክስ፣ የሚያቆሽሽ፣ የሚያሳድፍ። ንጹሕ ደግሞ መኝታ አለ። የምን መኝታ ነው? የጋብቻ። ስለዚህ ጋብቻን ቅዱስ መኝታውንም ደግሞ ንጹሕ አድርጎ ለመኖር ሰው የሚፈተንበት ፈተና አለ። ያለመታመን ፈተና፣ በጋብቻ ውስጥ ልጅ ፈልጎ ልጅ ሲያጣ፣ አንዳንድ ነገሮች ሲጎድልበት ሰው ይፈተናል። ይህን ሁሉ ፈተና ነው ያለፉት ማንና ማን? ሐናና ኢያቄም። ስለዚህ ቅድም እንዳልነው ነው፣ ምንም ፈተና ሳያጋጥማቸው ያለፉት ነገር አይደለም። ተፈትነው ምን ብለዋል? አልፈዋል። ተፈትነው አልፈዋል። የቀደሙት በሙሉ ብዙ ፈተና ነበረባቸው፣ አልፈውት ነው። አንዳንድ ጊዜ ክብራቸውን ስንናገር ያለፉበትን ፈተና ስለማንሰማ የእነሱ ሕይወት የማይደረስበት ይመስለናል አይደለም? ስለዚህ ሰው ያሰንፋል ራሱ። የቅዱሳንን ታሪክ ግን ስናነብ የምናገኘው የምንረዳው ነገር ምንድን ነው ካል አሁን የጠቀስነው ነው። ተፈትነው ምን ያደረጉ ናቸው? ቅዱሳን የምንላቸው ያለፉ ናቸው። ድል የነሱ ናቸው። በሰማይ ያሉት ቅዱሳን በምድር ያለፉ ከዘመነ አዳም ጀምሮ አሉ። እነኚህን መጽሐፍ ቅዱስ ምን ይላቸዋል? ድል የነሱ ይላቸዋል። ምን ያደረጉ? ሁላችሁም ነገሩ። ድል የነሱ። ድል የነሱት በየት ነው? የተፈተኑት የት ነው? እዚህ ምድር ላይ እኮ ነው። በሰማይ ይመስለናል ድል የነሱት። የት ነው ያሸነፉት? እዚህ ነው። ስለዚህ ሁላችንም በዚህ ምድር ላይ ስንኖር ፈተና እንዳለ እንዳንረሳው ያስፈልጋል። ከዚህ ተነስተን በኋላ ላይ መዝጊያ አድርገን የእመቤታችንን በዓል አንዳንድ ነጥቦች እንመጣበታለን። አንዳንድ ትምህርቶች እናነሳለን እንደ እግዚአብሔር ፍቃድ። በዚህ ዘመን ትልቁ ፈተና ምንድን ነው ካል የስጋ ፍላጎት ነው አይደለም? የስጋ ፍላጎትን ማወቅና ማሸነፍ እንዴት ይቻላል የሚል ነጥብ አንስተን ባጭሩ እንመለከታለን። እንግዲህ በዚህ ትምህርታችን ውስጥ የመንፈስ ፍቃድ የሚሸነፈው በስጋ ነው። የስጋን ፍቃድ የሚሸነፈው በማን ነው? በመንፈስ ነው። መጽሐፍ ቅዱስ በአጠቃላይ ይህንን ይለናል። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1፣ ገላትያ 2:20፣ ኤፌሶን 2:3፣ ኤፌሶን 2:3፣ ያዕቆብ 2:2። በተጨማሪም ገላትያ ምዕራፍ 5 ላይ በመንፈስ ተመላለሱ የሥጋን ምኞት ከቶ አትፈጽሙ የሚል ቃል እናነባለን። እንግዲህ ይሄ የስጋ ፍላጎት ስንል መጀመሪያ የስጋ ፍላጎት ምንድን ነው የሚለውን ማወቅ ይገባናል። ከዛ በፊት ግን ስጋን መጽሐፍ ቅዱስ ምን ብሎ እንደሚረዳው፣ ይሄ የሰውን ስጋ ስንል ምን ማለት እንደሆነ አንዳንድ ነጥቦች ማየት ያስፈልጋል። አንደኛ ስጋ ታቦተ መንፈስ ቅዱስ ነው። የመንፈስ ቅዱስ ማደሪያ ማለት ነው። ታቦት ስንል የመንፈስ ቅዱስ ማደሪያ ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ አታውቁምን የሚል ቃል እናነባለን። የመንፈስ ቅዱስ ምንድን ነው? ማደሪያ ነው። ማን? ስጋ። አንደኛው ነገር ይሄ ነው። ስጋ የሰው አካላዊ ባህሪ ፍጥረታዊ ማንነት ነው። ስጋችን ሌላው ምንድን ነው ስንል ስጋ አካላዊ ባህሪያችን ነው። መንፈሳዊ ባህሪያችን በነፍስ ይገለጻል አይደለም? አካላዊ ባህሪያችንስ በማን ነው የሚገለጠው? በስጋ ነው። ሰው ፍጥረታዊ ማንነት ወይም አካል ስጋዊ አካል ስላለው ነው። ስጋ በራሱ ኃጢአተኛ ወይም ደግሞ ክፉ አይደለም። በራሱ ከራስ ፀጉር እስከ እግር ጥፍር ያለው ስጋችን በራሱ ኃጢአተኛ ሊሆን አይችልም፣ ወይም ደግሞ አይደለም፣ በራሱ ኃጢአተኛ አይደለም። ስጋ ግን በውስጡ ልዩ ልዩ ፍላጎቶች አሉት። ልዩ ልዩ ፍላጎቶች አሉት። እነዚህ በስጋ ውስጥ ያሉ ፍላጎቶች ብዙ ናቸው። እነዚህን ፍላጎቶች ማወቅ፣ ክፉ መሻታቸውን ማሸነፍ፣ በነዛ ላይ ድል መጎናጸፍ፣ በጎ ፍላጎቱን ደግሞ የስጋን በጎ ፍላጎት በአግባቡ ማስተናገድ አእምሮ ካለው ከፈረስና ከበቅሎ የተለየው የሰው ልጅ ፋንታ ከሰው ልጅ ይጠበቃል። ክፉ መሻቶቹን አውቆ ሊክዳቸው ሊተዋቸው፣ የስጋ ትክክለኛ በጎ መሻቶቹን አውቆ ደግሞ ሊቀበላቸው ይገባል። ስለዚህ ክርስቶስ እንዳስተማረን ስለ ስጋ ብዙ ነገር ነግሮናል። አንደኛ ስጋ ምንድን ነው አለን? ደካማ ነው አለን። ስጋ ደካማ ነው የሚለው ቃል ብዙ ነገር ነው የሚያመለክተን። ስጋ ብቻውን ደካማ ነው። ስጋ ግን ከመንፈስ ጋር ሲሆን ምንድን ነው? ብርቱ ነው። በዚህ በማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ስጋ ደካማ ነው ካለ በኋላ ከክርስቶስ ቀጥሎ ምን አለ? መንፈስ ግን ምንድን ነው አለ? ብርቱ። ስጋ ደካማ ስለሆነ በጸሎት ሰዓት ተኝተዋል። የስጋን ድካም የምታበረታ መንፈስ ውስጣችን አለ፣ ነፍስ ውስጣችን አለች። ስጋ ግን ደካማ ነው። ስጋ ብቻውን ሲሆን ደካማ የሆንና ለምንም ነገር ይጋለጣል። ያ የስጋ ደካማ ባህሪ ለስጋ ክፉ መሻትም ያጋልጠዋል፣ ለክፉ መሻቶች ያጋልጠዋል። ስለዚህ ከደካማነቱ የተነሳ በክፉ መሻቶች በኃጢአትና በርኩሱ መንፈስ ሊሸነፍ ይችላል። በዓለም ሊማረክና ሊሸነፍ ይችላል። ምክንያቱም ስጋ በራሱ ምን ስለሆነ? ደካማ ስለሆነ፣ የመሸነፍ የማዘንበል ድካም ስላለበት። በተቃራኒው ደግሞ ከመንፈስ ጋር ሲተባበር ምን ይሆናል? ብርቱ። አሁን አረጋውያን ሆነው ብርቱ የተባሉ ሰዎች አሉ። ብርቱ ነቢይት ሐናን ተመልከቷት። አረጋዊው ስምዖንን እዩት። መንፈሰ ብርቱዎች እንደነበሩ ነው መጽሐፍ ቅዱስ የሚገልጥልን። በመንፈስ ብርታትና የበላይነት ኃይል ውስጥ ያለ ሰው ስጋው በማንኛውም ድካም ውስጥ ቢገኝ ያ ሰው ምንድን ነው? ብርቱ ነው። ብርቱ። ስጋ በማንኛውም ደረጃ ሆኖ ቢሆን የመንፈስ ብርታት የስጋን ብርታት ማሸነፍ ይችላል። ይህንን አንድ ልናውቀው የሚገባ ነገር ነው። ሌላ ስለ ስጋ ስናነሳ የስጋ ጉልበቱ የበረታ መንፈስ ነው። ሰው የእግዚአብሔር ልጅ የሚባለው ከመንፈስ ሲወለድና በመንፈስ ቅዱስ እየተመራ ሲጓዝ ነው። ካልሆነ በስጋ ብቻ ከሆነ አንድ ሰው ምንድን ነው የሚባለው? ፍጥረታዊ ሰው ነው አይደል የሚለን መጽሐፍ ቅዱስ። በስጋ ብቻ ያለን ሰው ምን ይለዋል? ፍጥረታዊ ሰው። ሰው ግን ከውሃና ከመንፈስ በጥምቀት ተወልዶ በመንፈስ የሚመራ ሰው ሲሆን ያ ሰው ብርቱ ሰው ነው። ያ ሰው አዲስ ሰው ነው። ያ ሰው መንፈሳዊ ሰው እንለዋለን። መንፈሳዊ ሰው ማለት በስጋ የማይኖር ሰው፣ የስጋን ህልውና ህልውናዋን የካደ አይደለም፣ የስጋን ክፉ መሻት የካደ ነው። ይህንን ለይቶ ለማወቅ ስጋ ውስጥ ያለውን ባህሪ መገንዘብ ይገባል። ሰው የስጋና የነፍስ ውህድ ሲሆን የነፍስ ማደሪያ የሆነ ስጋ አለችው። የዓለም ክፋትና የውስጥ ክፉ መሻት ኃጢአት ሊያሰራው ይችላል ሰው። ሆኖም በራሱ ስጋ በተፈጥሮ ክፉ አይደለም። ስለዚህ የስጋን የሚገባና የማይገባ ፍላጎት ማወቅና መጠንቀቅ ይጠበቅብናል። አሁን እዚህ ጋር ሁለት ነጥቦች አንስተን እንመልከት። ተገቢ የሆኑ የስጋ ፍላጎቶች አሉ። ተገቢ ያልሆኑ ደግሞ የስጋ ፍላጎቶች አሉ። እስኪ ወደ እናንተ ጥያቄ ላምጣ። ተገቢ ያልሆነ የስጋ ፍላጎት የምንለው ምንድን ነው? ምንድን ነው? ሞክሩ እንጂ። ዝሙት፣ ስርቆት፣ ሌላስ? ሐሰት መናገር፣ ሌላስ? ምን አላችሁ? መግደል፣ እውነት ነው። ሌላስ? ምን? ክህደት፣ እውነት ነው። ክህደት። ሌላስ? ስካር፣ ጥላቻ፣ ሌላስ? ስድብ፣ ጥል፣ እውነት ነው።
ደርሳችሁበታል። እንግዲህ ተገቢ ያልሆኑ የምንላቸው አሉ። አንደኛው መስከር ነው። የሚገርማችሁ ስጋ ከፈቀደችለት ስካር ከስጋ ተፈጥሯዊ ተገቢ ካልሆነው ፍላጎት በላይ ሆኖ የስጋ ዋነኛ ፍላጎት ሆኖ ሊገለጥ ይችላል። ምን ከተደረገለት? ከተፈቀደለት። ስካር ግን ክፉ የስጋ መሻት፣ ክፉ የስጋ መሻት ነው። እስኪ አንድ ሰው ሮሜ ምዕራፍ 7 ላይ ያውጣልኝ። ከመካከላችን አንዳችሁ ሮሜ ምዕራፍ 7 ላይ ያውጣልኝ። ፈጠን ብላችሁ እባካችሁ። ሮሜ ምዕራፍ 7 አውጣችሁ። እዚህ መጽሐፍ ቅዱስ አውጣ። 7 ከቁጥር 4 ጀምሮ አንብበው። ድምፅህን ከፍ አድርግ።
እንዲሁ ወንድሞቼ ሆይ፣ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድታፈሩ እናንተ ለሌላው ከሙታን ለተነሣው ለእርሱ ትሆኑ ዘንድ።
ቀጥል።
በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሠራ ነበርና።
የኃጢአት መሻት በብልቶቻችን ምን ያደርግ ነበር? ይሰራል። ብልቶች ማለት ክፍለ አካላት ማለት ነው። እዚህ ውስጥ ጸጉር፣ ቆዳ፣ ግንባር፣ ቅንድብ፣ ዓይን፣ ይሄ ዓይን ውስጥ ያሉት ነገሮች በሙሉ አፍንጫ፣ ከንፈር፣ ጉሮሮ እንደዚህ እያልን እየቆጠርን የምንሄደው የአካላቶቻችን ክፍሎችን በሙሉ ነው። ማን ነው በዛ በብልቶቻችን ወይም በክፍለ አካላቶቻችን የሚሰራው? የኃጢአት ክፉ መሻት። የኃጢአት ክፉ መሻት። የኃጢአት ክፉ መሻት በስጋችን ውስጥ እየሰለጠነ ሲመጣ ተገቢ ያልሆነ የምንለውን የስጋ ፍቃድ በእኛ ላይ እንዲበረታና እንዲሰለጥን ያደርገዋል። እነዚህ ተገቢ ያልሆኑ ከኃጢአት መሻት የሚፈጠሩ የምንላቸው ነገሮች ስካር አንደኛው ነው። መጽሐፍ ቅዱስ አስቀምጦልናል። መዳራት። አሁን ከስካር እንጀምርና በዚህ በመጽሐፈ ምሳሌ ላይ ወይን ጠጅን ያነሳል። ወይን ጠጅን ሲያነሳው በብርሌ ወይም ደግሞ በዋንጫው ተቀድቶ መልኩ እንዲያምሮ ሲመጣ ደስ ይለውና አንድን ሰው ምን ምን አድርግ ይለዋል? ጠጣ ጠጣ ይለዋል። አሁን ወርቃማ ነገሮች አሉ፣ ውሃማ ነገሮች አሉ፣ አረፋ ያላቸው አሉ፣ የሌላቸው አሉ አይደል? በየማስታወቂያው አቀዳዳቸው ከነ ድምፃቸው እንዲስብ ተደርገው የሚቀርቡ ነገሮች አሉ። ምናችንን ነው የሚቀሰቅሱት? የስጋ አድራሻው የት ጋር ነው? መድረሻው ማለት ነው። መቼም አንድ ሰው እንሂድ አብሬ ብያችሁ ይዣችሁ ብሄድ ስንነሳ አይደለም አድራሻው ጋር የምንደርሰው። ስንነሳ ግን ወዴት እየሄድን ነው? ወደ ተፈለገ ቦታ እየሄድን ነው አይደለም ያለን። አድራሻ ያለው ነገር አለ። የዛ አድራሻው የሚያምረው ነገር በዛ በማማር ውስጥ ውስጣችን የሚፈጠረው ክፉ መሻት መድረሻው የት ነው ስንል ስካር ይባላል። ስለዚህ መውደቅ ለማን ነው? መቱኝ አላመንኩም ማለት ለማን ነው? የዓይን መቅላት ለማን ነው ይላል። ለማን ነው? ያነበቡ አድረው ለደከማቸው ሰዎች አይደለም። የወይን ጠጅ በመጠጣት ለሚዘገዩ አይደለምን ይላል። ያ የሚያመጣው የዓይን ቅላት ከሌላው የዓይን ቅላት የተለየ አድርጎ ነው ሊገልጥልን የፈለገው። ስለዚህ ይሄ በስጋ ምኞት ውስጥ የሚሰራ ነገር አለው ማለት ነው። ግልጽ ነው አይደለም? ሌላውስ መዳራት፣ እንዲሁ ዝም ብሎ መዳራት የሚወዱ ሰዎች አሉ። መዳራታቸው ዝሙት የማይመስላቸው ሰዎች አሉ። መዳራት ምንድን ነው? ዝሙት ነው። አንድ ሰው ተገቢ ባልሆነ ሁኔታ የራሱ ያልሆነን አካል፣ የራሱ ያልሆነን አካል ስንል ለትዳር ከተሰጠችው ወይም ደግሞ ለትዳር ከተሰጣት ውጭ ያለውን አካል ሲነካ ምን እያደረገ ነው? ይሄ የመዳራት የመጀመሪያው ነገር። ባልተፈቀደ ሁኔታ በየትኛውም ደረጃ የሚፈጠር አካላዊ ንክኪና በዚህ ለማግኘት የሚፈለገው ደስታ ምን ተብሎ ይጠቀሳል? መዳራት ይላል መጽሐፍ ቅዱስ። መዳራት የዝሙት ዋዜማም ተብሎ ይገለጣል። የዝሙት ዋዜማ ተብሎ ይገለጣል። አሁን መጽሐፍ ቅዱስ ላይ እኛ መዳራት ብለን የምንገልጠውን ነገር በሚገልጥ ሁኔታ ታሪካቸው የተጻፈላቸው ሰዎች አሉ። ለምሳሌ ይስሐቅና ርብቃ፣ ንጉሱ የይስሐቅን ሚስት ርብቃን ሊወስድ ካለ በኋላ በወንድና በሴት መዳራት ሲያያቸው ተወ ይላል አይደል? ለይስሐቅ ግን ያ እንደ ኃጢአት አይደለም የተጻፈልን። ለምን? ምኑ ናት? ሚስቱ ናት። ሌላስ በዚህ በመጽሐፈ ምሳሌ ምዕራፍ 7 ምዕራፍ 8 ላይ የተጠቀሰች በዓለም የምትመሰል ዘማዊት አለች፣ ና ትለዋለች፣ ከእሷም ጋር ይዳራል ተብሎ ተጽፏል። መዳራት የስጋ ምንድን ነው? ክፉ ኃጢአት የሆነ ያልተገባ ፍላጎት እንለዋለን። ስድብ። አንዳንድ ሰዎች በጣም ነው የሚገርማቸው፣ ሊሳደቡ ፈልገው በሆነ ምክንያት ስታስቆማቸው እንደምንም ብለው ምክንያት ፈልገው ያችን ነገር ካልተናገሩ አሟቸው የሚያልፉ አጋጥሟቸው ያውቃል? እኔ በደንብ እንደዚህ አይነት ሰዎች አጋጥመውኝ ያውቃሉ። በሆነ አጋጣሚ ስድቧን ልክ ሲናገሯት ጸጥ ይላሉ። እነዚህ ሰዎች ምንድን ነው የሰለጠነባቸው? መንገድ ላይ እየሄደ በሆነ ቅጽበት የሆነ ሰው የሆነ ነገር ተናግሮ ሲያልፍ ተመልሶ መልስ መልሶ ለስድቡ ካልሄደ አሞት ይመለሳል። ስድብ። ይሄ ግን እዚህ ውስጥ የሚሰራው ፍላጎት ተገቢ ያልሆነ የስጋ ፍላጎት። ሌላም አለ፣ መጣላት። ጥል በጣም ደስ የሚላቸው ሰዎች አሉ። የምን ፍላጎት ነው? የስጋ። Wrestling እዚህ ውስጥ ልትከቱ ትችላላችሁ። Wrestling በማየት የምትደሰቱ ሰዎች አስቡበት። መቼም ሰው ብዙ ጊዜ አይቶ የሚያደንቀውን ነገር እኮ ይወደዋል። አሁን አንድ በጣም ትልቅ ሰው እኛ ቤተሰብ ነበሩ። Big Daddy ይታይ በነበረበት ዘመን ታስታውሳላችሁ አይደለም? በቃ ሲያዩ በሙሉ እንቅስቃሴ ነው የሚያዩት። እጃቸውን እየሰነዘሩ፣ ግንባራቸውን እየሰነዘሩ፣ እግራቸውን እያነሱ ነው የሚያዩት። ስለዚህ እዛ ውስጥ አሉ ማለት ነው። እዛ ring ውስጥ ናቸው ያሉት አይደል? እኚህ ሰው። እንደዚህ አይነት ክፉ የስጋ ወይም ተገቢ ያልሆኑ የስጋ ፍላጎቶች መታረም ያለባቸው ናቸው። ጤናማ ስፖርቶች አሉ፣ እነሱን አላልንም። ግልጽ ነው መቼም አይደለም። እግር ኳስ ስናይ ስላለን ስሜት አላወራንም። ያው ያበደው ፍላጎት ትተነው ማለት ነው። ሌላው ነገር ማመንዘር ይላል። መግደል፣ ተገቢ ያልሆነ ፍላጎት መግደል ነው። ሰው ያስቀየመውን ሰው አንቆ መግደል፣ ግንባሩን መበተን፣ ልቡን ማፍረስ፣ ሲቀበር ማየት የሚፈልገው ፍላጎት ምን አይነት ፍላጎት ነው? ተገቢ ያልሆነ የስጋ ፍላጎት ነው። ይሄ የስጋ ፍላጎት ያደርሳል፣ ግድያ ጋር ያደርሳል። ምን ይሄ ሰው አሳቻ የሚባለውን አጋጣሚ ቢያገኝ ምን ያደርጋል? መልሱልኝ። ከመግደል የሚመለስ ይመስላችኋል? ይህንን ክፉ ፍላጎቱን፣ ተገቢ ያልሆነ ፍላጎቱን ሰው መግደል ነው ያለበት፣ ከውስጡ ማስወጣት ነው ያለበት። ማወቅ ብለን የተነሳ ነው ይህን ለማለት ነው። ማመንዘር፣ ሴሰኝነት እነኚህ በመጽሐፍ ቅዱስ በተለያየ ቋንቋ ተገልጧልና አንዳንድ ሰው የሆነ ጉዳይ ሲያይ ብቻ ማመንዘር ትዝ የሚለው ሰው አለ። አንዳንዱ ሰው ደግሞ ወደ ማመንዘር የሚሄደው እንደዚሁ እንደ ሱስ ሆኖበት በጣም የሚደጋገም ነገር ሆኖ በማንኛውም አጋጣሚ ላይ የዚህ ነገር ተሸናፊዎች የሚሆኑ፣ አግብተው የሚፈልጉትን ነገር አግኝተው ጭምር በዚህ ወጥመድ ውስጥ የሚገቡ ሰዎች ከፍ ብሎ ወደ ሴሰኝነት ወደሚባለው ክፉ የኃጢአት የዝሙት ደረጃ ላይ እየደረሱ ናቸው አሉ። ስለዚህ ይሄ ደግሞ ይታለፍና ነውር የሆነውን ነገር የሚያስነውር ምኞት ብሎ ስለ ተመሳሳይ ጾታ መጽሐፍ ቅዱስ ይነግረናል አይደለም? ወደዛ ደግሞ ሰዎች ያድጋሉ። ስለዚህ ይህንን ክፉ የስጋ ፍላጎትም ተገቢ ያልሆነ ፍላጎት ነው። ምክንያቱም መጨረሻ የሌለውና አደገኛ ጥፋት ስጋ ላይ የሚያመጣ ስለሆነ። ሌላው ተገቢ ያልሆነ ፍላጎት የምንለው ምቀኝነት ነው። አይመስለንም? ብዙ ጊዜ በቃ በምንም ነገር ሰው ላይ የሚመቀኙ ሰዎች አሉ። አንድ ሰው ሰርጉን ባሳለፈ ሌላው ሰው ይቀናል። በጣም እኮ ነው የሚገርመው። ሰርጉ ስለደመቀለት የሚቀና ሰው አለ። እሱ እንዳይመስላችሁ። ቀብር ስለደመቀለት ሰው ላይ የሚቀኑ ሰዎች አሉ። ውሸት እንዳይመስላችሁ እኮ፣ የእውነት እኮ። እኔ ጎረቤታማቾች ስለሆኑ በቅርብ ስላሉ ሰዎች ስለማውቅ እንዲሁ በክፋት የኖሩ ሰው ናቸውና መጨረሻ ላይ እኛ ብዙ ክፋት የሚያስብባቸው ሰውዬ ደግሞ እንደ አጋጣሚ እንግዲህ ሆነው የእሳቸው ተቃራኒ ናቸው፣ ደግ ናቸው። እና ሲሞቱ እውነትም እግዚአብሔር ሽኝታቸውን አሳመረላቸው። እኛኛው ሰውዬ ታመሙ። ሞተው እንዲደሰቱ ነበር የጠበቁት። ሞታቸው ለእኛኛው ሰውዬ ደስታ ሊሆን አልቻለም። ሰው ሁሉ ስለ እሳቸው መጥቶ የሚመሰክረው ነገር አሳማማቸው። ልክ የለውም አይደለም፣ ምቀኝነት ማለት ነው የሚመስለው። እንዲሁ በሰው ላይ የሚቀኑ ሰዎች አሉ። እነሱ እኮ እናንተን ነገር ወስደውት እኮ ላይሆናቸው እኮ ነው የሚቀኑት። እንደውም ረዘም ወፈር ያለ ሰው በእኔ ኮት ቢቀና እንዴት ይሆናል? ምን ያደርግለታል ማለት ነው። አርጎትስ ይሆናል? እንደው እሱስ የተሻለ ኮት መግዛት የቻለ በእኔ ኮት ምን ያስቀናል? እንደዚህ እንደማለት ነው። ይህን ያህል ይቀርብናል። ሰው ላይ ምቀኝነት ያለበት ሰው የሚቀናት ስሜቱን ማውጣት አለበት። ትዳርም ውስጥ ቅናት ክፉ በሽታ ነው። ክፉ በሽታ። ስለ ቅናት መጽሐፍ ቅዱስ የሚነግረን የመጨረሻውን ጭካኔ ሰውን የሚያስጨክነው ቅናት እንደሆነ ነው መጽሐፍ ቅዱስ የሚነግረን። በዚህ ምድር ላይ የትኛውም እስር ቤት፣ የትኛውም የቅጣት ቦታ የሚባል ከሀገር ውስጥ እስከ ውጭ ሄደን ብንመረምር የሲኦልን ያክል ሊከብዱ ይችላሉ? ይከብዳሉ ወይ? ቅናትን ግን የሚላት ምን መሰላችሁ መጽሐፍ ቅዱስ? ቅናት ከሲኦል ይልቅ የጨከነች ናት። ሰው ቅናትን ጨካኝ ያደርገዋል። መኃልየ መኃልይ ዘሰሎሞን ምዕራፍ 8 ከቁጥር 4 እስከ ቁጥር 6 አንብቡት። ስለዚህ ከቅናት ምን ማድረግ አለብን? መውጣት። የምንሸሸው አይደለም፣ በፍጹም የምናወጣው ነው እሱ። ሌላው ስስት ነው። ስስትም የስጋ ፍላጎት ነው። ስስት የምንለው ነገር ብዙ ጊዜ ለአንድ ነገር የሚኖረን የማይገባ የፍላጎት መጠን ነው መጽሐፍ ቅዱስ የሚገልጥልን። ሌላው ስካር፣ ያው ቅድም አንስተነዋል፣ መስከር በሚል አንስተነዋል። የማይገባ ነገር ማድረግ፣ ለምሳሌ ዘረኝነት ክፉ የስጋ ፍላጎት ነው። በጣም አልፎ ሲሄድ መጽሐፍ ቅዱስ ለወገን ይጠቅማል በሚለው ትክክል ያልሆነ ነው። ሌላውንም በወገኑ አብዝቶ መጥላት፣ የራስንም ወገን ከልክ በላይ አብዝቶ መውደድ፣ ይሄ አንዱ ነው። ሌላው መናፍቅነት የስጋ ስራ ነው። ሁሉን ነገር መጠራጠር፣ እግዚአብሔርን በተመሳሳይ ሁኔታ መጠራጠር ምን ይባላል? መናፍቅነት ይባላል። ይሄ ከመካድ የተለየ ግን ከባድ ፈተና ነው። ሌላው ስጋ ክፉ ያልተገባ ፍላጎት ትዕቢት ነው። ሰውን ምን ስናደርገው ስንንቅ፣ ራሳችንን ከፍ አድርገን ስናይ እየታበይን ነው አይደለም? ይሄም የማይገባ የስጋ ፍላጎት ነው። በትዕቢት ሁሉን ነገር የሚያስዋል። ዛሬ ጠዋት ነው አንድ ቦታ ቆሜ አንድ ሰው ሄድና እባክህን መኪናዬን መንገድ ስለዘጋህብኝ እኔ ደግሞ አቁሜ ልገባ ስለሆነ ክፈትልኝ ይለዋል። ቁጭ ብዬ እያየኋቸው ነው ያለሁት እና ቆይ አልችልም አለውና ልክ ሰውየው የለመነው ሰውዬ በትህትና ነው እየለመነው የነበረውና ሄድ ካለ በኋላ የሰው ልክ የማያውቅ ብሎ አሁን ለእሱ ነው ተነስቼ ሄጄ መኪናዬን ማነሳለት። አሁን ምን የሚባል ትዕቢት ነው? መኪና ቦታ ለመልቀቅ የሰው ልክ ወጣለት። ይገርም እኮ ነው። ትዕቢት ነው። የዚህ አይነት ብዙ ነገሮች ማንሳት እንችላለን። ትዕቢት ሌላውን ከመናቅ፣ ለራስ የማይገባ ክብር ከመስጠት የሚመጣ የስጋ የማይገባ ፍላጎት ነው። አድመኝነትም መጽሐፍ ቅዱስ በስጋ ፍላጎት ውስጥ ይከታቸዋል። እነዚህ ተገቢ ያልሆኑ የስጋ ፍላጎቶች፣ ተገቢ ወደሆኑት እስኪ እነሱ ብዙ አያስቆጥሩም። አያስቆጥሩም ብቻም ሳይሆን ተስማሚ ናቸው። ራሳችን እናውቃቸዋለን። ለምሳሌ መብላት የማን ፍላጎት ነው? የስጋ ትክክለኛ ፍላጎት ነው አይደለም? ስለዚህ በአግባቡ ምን እናደርጋለን? እንበላለን። መጠጣት፣ ማረፍ፣ ይሄ የስጋ ፍላጎት ነው አይደል? የነፍስ ነው? የመንፈስ ነው? ነፍስ ትተኛለች ስተኛ የማን ነው ማረፍ? የስጋ ነው።
ይሄ ተገቢ የሆነ ፍላጎት ነው የምንለው። መተኛት፣ ማረፍ፣ መልበስ። ስጋ ስትራቆት ደስ አይላትም አይደል? መልበስ ትፈልጋለች። መልበስ፣ መማር፣ መስራት፣ በተገቢው መንገድ ማደግ፣ ትዳር መያዝ የምን ፍላጎት ነው? የስጋ መልካም ፍላጎት። ሰዎች በተገቢው ራሳቸውን ሲጠብቁ ይህስ የማን ፍላጎት ነው? ስጋ በአግባቡ እንድንጠብቀው ይፈልጋል አይደለም? በአግባቡ እንድንጠብቀው። ይሄ አግባብ ያልሆነውን ከምንዝር ጌጥ ጋር የሚገናኘውን በሌላ ጊዜ የምናየው። በአግባቡ ግን የራስን ሕይወት መጠበቅ፣ እነኚህን የመሳሰሉ ነገሮች፣ እነዚህ የስጋ ጥያቄዎችን ለይቶ ማወቅና በተገቢው መንገድ ምላሽ መስጠት፣ ይሄ የስጋን ፍላጎት በተገቢው መንገድ ምን ማድረግ ይባላል? ማወቅ ይባላል። ይሄ ተገቢ ነው ብሎ በተገቢው መንገድ በተገቢው ጊዜ ምላሽ መስጠት። ትዳር መያዝ በተገቢው ጊዜ ትዳር መያዝ፣ ንጽህናን መጠበቅ በተገቢው ጊዜ ንጽህና መጠበቅ። አንዳንድ ሰው ቀድሞ ንጽህና መጠበቅ ባለበት ሰዓት ከቢሮ መግቢያ ሰዓቱ ላይ ንጽህና መጠበቅ ቢጀምር ልክ ነው። ልክ ሌላው ህይወታችን ላይ እንደዚህ ነው። የጸሎት ሰዓት አለ፣ ደግሞ የእረፍት ሰዓት አለ፣ የማህሌቱ ሰዓት አለ። አንዳንዴ ሌሊት ልናድር እንችላለን። በምትክ ግን ሌላ ሰዓት ደግሞ ወስደን ምን እናደርግለታለን? እናርፋለን፣ እናሳርፈዋለን እኮ እረፍት እንከለክለዋለን። የማይገባ እረፍት የሚያርፉ ሰዎችስ፣ ወይም ደግሞ የማይገባ እረፍት ለሰውነታቸው የሚነሱ ሰዎችስ፣ ሁለቱም ምንድን ናቸው? ልክ አይደሉም። አንድ ሰው ከልክ በላይ ቢተኛ ምንድን ነው የሚሆነው? ከልክ በላይ ካልጋ ወደ ሳሎን፣ ከሳሎን ወደ dining table፣ ከዛ በኋላ ወደ መኪና ዞሮር ብሎ ደግሞ እንደገና ተመልሶ እንደዚህ ቢያደርግ ምንድን ነው የሚሆነው? ስጋው ነው አይደለም የሚጎዳው። ባልተገባ ሁኔታ ስጋን እረፍት መንሳት። በዓለም ላይ አንድ መረጃ የሰማሁት ነው። ኋላ በጣም ፈጥኜ ለማንበብ ነበር የሞከርኩት። Record ረጅም ቀን ባለመተኛት record የሰበረ ሰው 11 ሰዓት ነው ያልተኛው አሉ። 11 ቀን ሳይተኛ ነው የቀረው አሉ። እና ግን ሞተ አሉ። ሞተ ሲባል ሰማሁና 11 ቀን አልተኛ፣ record ላይ ተመዘገበለት፣ ከዛ ሞተ። ታሪክ ሰራ ማለት ነው። ይሄ እኮ የሚገርም ነው፣ የሚገርም ነው። አሁን ይህ ታሪክማ ምንድን ነው? ተመዘገበለት። በእግዚአብሔር ፊት ይሄ ሰው ምን ተብሎ የሚጠየቅ ይመስላል? ጎበዝ record ሰብረህ መጣህ ነው የሚለው እግዚአብሔር። ጥፋት እኮ ነው አይደል? ጥፋት ነው። በተገቢው መንገድ ስጋ ምን ማድረግ አለበት? ማረፍ አለበት። ተገቢ የሆኑ ጥያቄዎች አሉት ስጋ። ጌታ ተኝቶ አላየነውም በስጋው? መልሱልኝ እንጂ ርቦት ምግብ ፈለገ ተብሎ ሲበላ አላየነውም እንዴ? አይተነዋል። ይሄ ስጋ ምን ስለሆነ ነው? ተገቢ የሆነ ፍላጎት። እነኝህን ሁለቱን ማወቅ፣ ከማወቅ በኋላ ግን የስጋ ክፉ ወይም ተገቢ ያልሆነ መሻት የምንለውን ማሸነፍ ነው። እንግዲህ የስጋ ተገቢ ያልሆኑ ፍላጎቶችን ለማሸነፍ የመጀመሪያው ነገር በዚህ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 ጀምሮ እንግዲህ የዚህ የተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም አድርገን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። የስጋ ክፉ መሻት ስጋንና መንፈስን ምን ያደርጋል? ያረክሳል። ስለዚህ ከነዚህ ምን እናደርግ? ራሳችንን እናንጻ። የምናነጻው በእግዚአብሔር ጸጋ ነው። ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ስላለ ንስሐ ስንገባ የክርስቶስ ደም ምን ያደርገናል? ያነጻናል። እግዚአብሔር ንስሐ የገባንና ኃጢአቱን ይቅር የሚያስብለውን የክርስቶስን ስጋና ደም የክርስቶስን ክህነት አንድነቱን ሶስትነቱን በቤተ ክርስቲያን ስጦታ አምኖ ወደ እግዚአብሔር የመጣውን እንዲሁ ምን ያደርገዋል? እግዚአብሔር ያነጻዋል። እንዲሁ ምን ያደርገዋል? እግዚአብሔር ያነጻዋል። ስለዚህ ነው ሮሜ ምዕራፍ 3 ላይ እርሱንም በደሙ የተደረገ በእምነት የሚገኝ የኃጢአት ማስተሰሪያ አድርጎ አቆመው፣ እርሱንም እንዲያው በጸጋው ምን አደረገን ነው የሚለው ሰጠን። ሰው ይሄንን ስርየት እንዲያው በጸጋው ነው የሚቀበለው። ስለዚህ ንስሐ ገብተን ያረከስነውን ስጋችንን የጎዳነውን ማንነታችንን ማንጻት ነው የመጀመሪያው ነገር። ሁለተኛ ነገር የስጋን ምኞት አለመፈጸም ነው።
ሰው በጸጋ የተቀበለውን ነገር ከተቀበለ በኋላ ስጋ ያንን ያገኘውን ንጽሕና እንዲያጣ እየመለሰች እየመለሰች ምን ታደርጋለች? ክፉ ምኞት ታመጣለች። ስለዚህ ስጋ ሲመኝ ሁለተኛው ደረጃ ክፉ ምኞትን ምን አለማድረግ ነው? አለመፈጸም። የስጋን ክፉ ምኞት አትፈጽሙ፣ የስጋ ስራም የተገለጠ ነው ብሎ ቅዱስ ጳውሎስ እዚህ ገላትያ ምዕራፍ 6 ላይ እንዲለና እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ቅናት፣ ሟርት፣ ጥል፣ ክርክር፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት እንደዚህ እንደዚህ ብሎ ይህንን የሚመስል እነዚህን የሚያደርጉ ሁሉ የእግዚአብሔርን መንግሥት አይወርሱም ይለናል። የስጋንም ክፉ ምኞት ምን አታድርጉ፣ አትፈጽሙ። ስለዚህ ከቶ አለመፈጸም፣ ይሄ ሁለተኛው ደረጃ ነው። አለመፈጸም እየተፈታተነን ሀሳቡ ጭምር እየመጣብን አልፈጽምም በሚል መቆም፣ ይሄን አላደርግም በሚል መቆም፣ አንደበታችን የንቀት፣ የቅናት፣ የክፋት ንግግር እንዳይናገር፣ አካላቶቻችን የትኛውንም ነገር እንዳይፈጽሙ ከቶ አልፈጽምም ብለን መቆም ነው። ሶስተኛ የስጋችንና የልቦናችንን ፍቃድ ከማድረግ ወጥተን የመንፈስን ፍቃድ ወደ ማድረግ ማዘንበል፣ የመንፈስን ፍቃድ ማድረግ፣ በእንቅልፍ ሰይጣን ሲፈታተነን መጸለይ፣ በዝሙት ሲፈታተነን ንጽሕና ላይ የሚያተኩር ነገር ማድረግ፣ ክፉ ሀሳብ ሲመጣብን ደግ ደጉን ማሰብ፣ መናገር፣ ማድረግ፣ ያን የሚያሳስቡንን መጽሐፎች፣ ጽሑፎች፣ ነገሮች፣ ድርጊቶች መፈጸም። ይሄ ወደ ቀጣዩ ደረጃ ያሸጋግረናል። እሱ ምንድን ነው ስንል የስጋን ክፉ መሻት ጭራሽ መግደል። የስጋን ክፉ መሻት አለመፈጸም አለ አይደል? የመንፈስን ሀሳብ መፈጸም። ሶስተኛውስ የስጋን ክፉ መሻት ምን አድርጎ ነው የተባለው? ግደሉ። ምን አድርጉት? ግደሉት። በዚህ ሂደት ውስጥ ስላገዳደሉ እኔ አሁን አልነግራችሁም፣ እራሳችሁ ትለማመዱታላችሁ። እንለምደውና አገዳደሉን እናውቀዋለን። ይህን እየተነጋገርን መዝሙር 143 ቁጥር 1 አውጣለን። ይህንን መንፈሳዊ የስጋን ክፉ ነገር ባለመፈጸም የመንፈስን ሀሳብ ብቻ ለመፈጸም በሀሳባችንም በንግግራችንም መንፈሳዊ ልምምድ በማድረግ ውስጥ እንዴት እንደምንገድል ራሱ እግዚአብሔር ያስተምረናል። አውጥተዋል? እስኪ አንብበው። አንድ።
ልጁ ባሳደደው ጊዜ የዳዊት መዝሙር። 1። አቤቱ ጸሎቴን ስማ።
የሚቀጥለው መዝሙር ይቀጥል። የሚቀጥለው መዝሙር ቁጥር 1 ላይ መዝሙረ ዳዊት አንዳንድ እየዘለለ ነው ያንተ። እሺ።
ሕያው ሁሉ ሕያው ሁሉ
አይደለም፣ መዝሙር 143 አይደል? የሚቀጥለው 144 ማለት ቁጥር 1።
እግዚአብሔር አምላኬ ይባረክ። ለልጆቼ ሰልፍን፣ ለእጆቼ ሰልፍን፣ ለጣቶቼ ዘመቻን
የሚያስተምር እግዚአብሔር አምላኬ ይባረክ። ለእጆቼ ሰልፍን ለጣቶቼም ዘመቻን የሚያስተምር። አመካከት፣ አወራወር በመንፈሳዊው ጦርነት ውስጥ እንማራለን። ከዛ ደግሞ መግደል እንካናለን። ምን ነው የምንገድለው ግን እኛ? የስጋን ክፉ መሻት። ይሄ ሶስተኛው ደረጃ። እግዚአብሔር አምላካችን በቸርነቱ ይርዳን። የአባቶቻችን የእናቶቻችን የቅዱሳት የቅዱሳን በረከት በእኛ ላይ ይደርብን። የእመቤታችን የቅድስት ድንግል ማርያም በረከት ይደርብን። መሰረቶቿ በተቀደሱ ተራሮች ነው አይደለም የተባለው? የተቀደሱ ተራሮች የተባሉት በጋብቻ በቅድስና የኖሩት ሐናና ኢያቄም ናቸው። እኛም ጋብቻችንን ሕይወታችንን እንድንባርክ እግዚአብሔርን ደስ እንድናሰኝ እግዚአብሔር ይርዳን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ይሁን፣ አሜን። ለጸሎት እንነሳ። አባታችን በጸሎት የሰንበቴ አባላት እሑድ ሰንበቴ ስለሆነ እንድትገኙ በእግዚአብሔር ስም ያሳስባል።